እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም።
ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ ለአሁኑ የደረሱን ዘገባዎቻችንን ከዚህ እንደሚከተለው ወደ እናንተ እናደርሳለን። ዋና ዋናዎቹ ላስተዋውቃችሁም። በሚሊዮኖች የሚቆጠሩ የሀገር ውስጥ ተፈናቃዮች ያሉባት የኢትዮጵያ ሰብአዊ አገልግሎትና ድጋፍ አሰጣጡ ውስብስብ ሆኖብናል አሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን። ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ እኔ ያፈናቀልኩት ሰው የለም ማለታቸው ይታወሳል። ይህንን ጉዳይ በስፋት እንመለከተዋለን። የአሜሪካና ኤርትራ ባለስልጣናት ፍጥጫ ቀጥሏል። ሀገሪቱ የኤርትራውን ሚኒስትር ሀሰተኛ መረጃን በማሰራጨትም ከሳለች። ትሰሙታላችሁ። በኢትዮጵያ አሁንም የግድያ ዜናዎች መሰማታቸውን ቀጥሏል። ከጥቂት ቀናት በፊት በአማራና ኦሮሚያ ክልል አዋሳኝ አካባቢዎች፣ አሁን ደግሞ በሲዳማና ኦሮሚያ ክልል አዋሳኝ ስፍራዎች በርካታ ሰዎች ተገድለዋል። ይህ በእንዲህ እንዳለ በአዲስ አበባ ፍሬን የበጠሰ ታክሲም ተማሪዎችን ጨምሮ ስድስት ሰዎችን ገድሏል። እነዚህን ዘገባዎችም ታደምጣላችሁ። ጠቅላይ ሚኒስትር አብይ አህመድ ጓሮ ከሌላችሁ በቤታችሁ ውስጥም አትክልት በመትከል የምግብ ዋስትናችሁን አረጋግጡ ባሉበት ዕለት የአገሪቱ ኢኮኖሚ ዋልታና ማገር የሆነው ግብርናም በማዳበሪያ እጦት ምክንያት አደጋ ውስጥ መውደቁ ተነግሯል። አርሶ አደሮችም ዘንድሮ መሬታችንን ጦም ልናሳድር ነው እያሉ ይገኛሉ። ይህን ጉዳይም እናስቃኛችኋለን። ሶማሌላንድ ህወሓትን አመሰገነች። ምስጋናው የወጣው ደግሞ በሀገሪቱ የውጭ ጉዳይ መስሪያ ቤት በኩል ነው። ሰሙታላችሁ። የሽብር ቡድኑ ጠቅላይ ሚኒስትሩና ፕሬዚደንቱን ለመግደል እያደናቸው ስለመሆኑ ተሰማም። መንግስት ደግሞ ለመግደል ያሰብኩትን እያደንኩ ነው የሚል ምላሽ ሰጥቷል። ሌላኛው መረጃችን ነው። የሩሲያ ጦር 125 አውሮፕላኖችን ደበደበም። የሩሲያ ጦር ከ50 በላይ የሚሆኑ የዩክሬን ወታደራዊ ኢላማዎችን ስለመምታቱም ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሰብአዊ ድጋፍ አገልግሎት አሰጣጥ ውስብስብ ሆኖብናል አሉ። በአሁኑ ወቅት በመላ ሀገሪቱ ወደ 20 ሚሊዮን የሚጠጋ ህዝብ የዕለት ደራሽ ምግብ የሚፈልግ ተረጂ ሆኗል። ከዚህ ውስጥ ደግሞ በሚሊዮኖች የሚቆጠረው ህዝብ ከቤት ንብረቱ የተፈናቀለና ከቀዬው እንዲሰደድ የተደረገ መሆኑን የተባበሩት መንግስታት ድርጅት ሪፖርት ያመላክታል። የእነዚህን ኢትዮጵያውያንን ህይወት ለማዳን የሚደረገው ሰብአዊ እርዳታንም ውስብስብ ችግሮች እንደገጠሙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳውቋል። ውስብስብ የተባሉ ችግሮቹ ምን እንደሆኑ ያላብራራው የአቶ ደመቀ መግለጫም ዘላቂ መፍትሄንም አላካተተም። ከአሁን በፊት ወደ ደሴ ተጉዘው የነበሩት ጠቅላይ ሚኒስትር አብይ መፈናቀል መቼ ይቆማል የሚል ጥያቄ ከህዝብ ሲቀርብላቸው እርሳቸው ያፈናቀሉት ሰው እንደሌለ ገልጸው የሚቆመውም እናንተ ስታቆሙ ነው ሲሉ ለህዝባቸው መመለሳቸውም አይዘነጋም።
መፈናቀል በሚመለከት ያው ቅድም እንደነገርኳችሁ ነው። በጣም ብዙ ሰው መልሰናል። መቼ ይቆማል ያላችሁት ያው እናንተ ስትወስኑ። እኔ እኮ እስካሁን አንድ ሰው አፈናቅዬ አላውቅም። እማታምኑኝ ደግሞ ሰዎች ካላችሁ እኛ ሰፈር መጥታችሁ ጠይቁ። ጎረቤት ጋር ተስማምተን ነው እኛ የምንኖረው። አብረን በወር አንዴ እያጸዳን፣ አብረን እየተከልን፣ እኛ ሰፈር ያሉ ድሃ እናቶች አብረን ነው የምናጸዳው። በጣም በሰላም ነው የምንኖረው። እኔ ተፈናቀሉ አላልኳቸውም። ግን ሰዎች ሲያፈናቅሉ ምንም ማድረግ ስለማልችል መልሼ ለማቋቋም ደግሞ ገንዘብም ጊዜም ጉልበትም አጠፋለሁ።
የአሜሪካና ኤርትራ ባለስልጣናት ፍጥጫ ቀጥሏል። ሀገሪቱ የኤርትራውን ሚኒስትር ሀሰተኛ መረጃን በማሰራጨት ወቅሳለች። ከጥቂት ቀናት በፊት የአሜሪካ እውቅ የሬዲዮ ጣቢያ የኤርትራ ጦር በትግራይ ክልል ያደረሳቸውን ጥፋቶችና ጥቃቶችን በመዘርዘር ዝግጅቱን አቅርቦ ነበር። በዚህም 120 ሺህ ሴቶች ላይ ጾታዊ ጥቃት ፈጽሟል የሚለውን ጨምሮ ግድያ፣ ዘረፋና እገታዎችን ስለመፈጸሙ መጥቀሱን ተከትሎ የፕሬዝደንት ኢሳያስ መንግስት ቃል አቀባይ እውቁን የአሜሪካ የህዝብ ሬዲዮ ጣቢያን የህወሓት የፕሮፓጋንዳ ማሽን አድርገው ገልጸውት ነበር። የኤርትራ መንግስትን በትግራይ ክልል የፈጸማቸውን ወንጀሎች የሚክድ መግለጫን ሰሞኑን አውጥቶ ነበር። ከፕሬዝደንት ኢሳያስ አፈወርቂ ቤተ መንግስት በቅርብ ርቀት ላይ የሚገኘው የአሜሪካ ኤምባሲ ግን የፕሬዝደንቱን ቃል አቀባይ ሀሰተኛ መረጃን አሰራጭተዋል ሲል ኮንኗል። የኤርትራ ጦር በትግራይ ክልል ህጻናትን ገድሏል፣ እርዳታ ዜጎች እንዳይደርሳቸው ከልክሏል፣ ሴቶችን ጾታዊ ጥቃት ፈጽሞባቸዋል፣ ንብረት አቃጥሏል፣ አውድሟል ያለችው አሜሪካ ይህ ደግሞ በማስረጃ የተደገፈ ሀቅ ስለመሆኑም ትጠቅሳለች። የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የተባበሩት መንግስታት ድርጅትና አምነስቲ ኢንተርናሽናል ያደረጓቸውን ጥናቶችንም በማስረጃነት አቅርባለች። እነዚህ ጥናቶች የኢሳያስ ጦር በሰብአዊ መብቶች ላይ የፈጸመውን ጥሰት የሚያሳዩ ስለመሆናቸውና በእነዚህ ወንጀሎች ሁሉ የተሳተፉ አካላት በሙሉ ተጠያቂ ሊሆኑ እንደሚገባም ጠቁማለች። በክልሉ የተፈጸሙት የሰብአዊነት ወንጀሎች በሁሉም ተዋጊ ኃይሎች የደረሱ ናቸው ያለችው አሜሪካ ጥቃት አድራሾቹን ተጠያቂ ማድረግ እንጂም ሀሰተኛ መረጃን ማሰራጨት መፍትሄ አይሆንም ስትልም ነው ያሳወቀችው። ጠቅላይ ሚኒስትር አብይ ጓሮ ከሌላችሁ በቤታችሁ ውስጥ አትክልት በመትከል የምግብ ዋስትናችሁን አረጋግጡ ባሉበት ዕለት ቢቢሲ ደግሞ የሀገሪቱ ኢኮኖሚ ዋልታና ማገር የሆነው ግብርና በማዳበሪያ እጦት ምክንያት አደጋ ውስጥ መውደቁን አስነብቧል። ጠቅላይ ሚኒስትሩ ዛሬ ማለዳ ላይ በፌስቡክ ገጻቸው ላይ የለቀቁት መረጃ የገዢው ፓርቲ ልሳኖችም ሲቀባበሉት ውሏል። የጓሮ አትክልት ለመትከል ጓሮ የሌላችሁ በቤታችሁ ውስጥ አትክልት በመትከል የምግብ ዋስትናችሁን አረጋግጡ የሚለው ይህ የጠቅላይ ሚኒስትሩ ጥሪ ግን በርካቶችን ሲያነጋግር ውሏል። በአንድ በኩል 50 ሚሊዮን ሄክታር ሊታረስ የሚችል መሬት ባላት ኢትዮጵያ የምግብ ዋስትናን በጓሮ አትክልት ይረጋገጥ መባሉ፣ በሌላ በኩል ደግሞ ሚሊዮኖች እንኳን ኑሯቸውን ቤታቸውን ትተው እንዲፈናቀሉ በተደረገበት ሀገር ይህ ምክር መቅረቡ መወያያ ሆኗል። ቀድሞ ነገር ጓሮና ቤት ያላቸው አብዛኞቹ ኢትዮጵያውያን የምግብ ዋስትናቸውን ያረጋገጡ መሆናቸውን የሚያነሱ ሰዎች የምግብ ዋስትናን የማረጋገጥ ችግር ያለባቸው አብዛኞቹ ኢትዮጵያውያን ቤት የሌላቸው መሆናቸውን ያነሳሉ። የቤት እጦትና የቤት ኪራይ በሚያንገላተው ማህበረሰብ ውስጥ ሳሎንና ኪችናችሁን ለጓሮ አትክልት መትከያ አውሉ የሚለው ምክር ብዙዎችን አላሳመነም። ከዚህም በላይ ደግሞ የሀገሪቱ ኢኮኖሚ ዋልታና ማገር የሆኑት የኢትዮጵያ አርሶ አደሮች በማዳበሪያ እጦት ምክንያት መሬታቸው ጾሙን ሊያድር መቃረቡን እየተናገሩ ነው። ቢቢሲ በማዳበሪያ ዋጋ መናር ምክንያት መሬታችን ምንም አዝርት ሳይዘራበት ሊከርም ይችላል ያሉ አርሶ አደሮችን አነጋግሮ የሰራው ዘገባ እንደሚያመላክተው የማዳበሪያ ዋጋ ከባለፈው ዓመት በ150% ጨምሯል። ባለፈው ዓመት በኩንታል 1700 ብር ይሸጥ የነበረው ማዳበሪያም ዘንድሮ ዋጋው ከእጥፍ በላይ ጨምሮ 4200 ብር መግባቱ ነው እየተዘገበ ያለው። የዋጋ ንረቱ በምርታቸው ላይ ከፍተኛ ተጽዕኖ እንደሚያሳድር የሚናገሩት አርሶ አደሮቹም ጭንቀት ውስጥ መግባታቸውን ያስረዳሉ። ሚዲያው ያነጋገራቸው አንዱ አርሶ አደር የኔ እቅድ በዚህ ዓመት ለማዳበሪያ እስከ 25 ሺህ ብር ድረስ አወጣለሁ የሚል ነው። አሁን ግን ከእጥፍ በላይ ሆኖ 50 ሺህ ብር ገብቷል ይላሉ። ታዲያ እንዴት አድርጌ እዘራለሁ ሲሉ መልስ የሌለውን ጥያቄ የሚያነሳሉ። ሌላኛው አርሶ አደር ደግሞ እስካሁን አንድም ማዳበሪያ አልገዛሁም፣ ለበጋ መስኖ ቀደም ብሎ ከሰው ተበድሬ የዘራሁትም እንዴት እንደምከፍል ጭንቅ ሆኖብኛል ይላሉ። ሰሞኑን ከሀገሪቱ ትርፍ አምራች አካባቢዎች አንዱ የሆነው የጎጃም አርሶ አደሮች በማዳበሪያ እጦት ምክንያት ወደ ዞን አስተዳደሮች በመሄድ ምላሽ ፍለጋ ስለመጓዛቸው በተደጋጋሚ መዘገባችንም ይታወሳል። የሀገሪቱን የምግብ ዋስትና ለማረጋገጥ ፍቱን የሆነው የኢትዮጵያ ገበሬ በዚህ መልኩ ችግር ላይ ቢወድቅም የኢትዮጵያ መንግስት ግን የምግብ ዋስትና ለማረጋገጥ ጓሮ ያላችሁ በጓሯችሁ፣ ጓሮ የሌላችሁ ደግሞ በቤታችሁ አትክልት ትከሉ እያለ ነው። ሶማሌላንድ ህወሓትን አመሰገነች። በሶማሌላንድ የገበያ ማዕከል የደረሰውና በቢሊዮኖች የሚቆጠር ንብረት እንዳወደመ የተነገረለት የእሳት ቃጠሎም አሁን መነጋገሪያነቱ ቀጥሏል። ጠቅላይ ሚኒስትሩ ልባዊ ሀዘናቸውን የገለጹት በይፋ መግለጫ ነበር። የኦሮሚያ ክልል ርዕሰ መስተዳድሩ ሽመልስ አብዲሳም ከሶማሌላንድ ፕሬዚደንት ሙሴ ቢሂ አብዲ ጋር በስልክ መነጋገራቸው ተዘግቦ ነበር። ፕሬዚደንቱም ከኦሮሚያው መሪ ጋር ተነጋግረናል፣ ላሳዩት አክብሮት እናመሰግናለን ሲሉ ገልጸዋል። አሁን ደግሞ የሶማሌላንድ የውጭ ጉዳይ መስሪያ ቤት ለህወሓቱ አቶ ጌታቸው ረዳ የምስጋና መልእክት ልኳል። አቶ ጌታቸው ረዳ ከጥቂት ቀናት በፊት የሶማሌላንድ ወንድምና እህቶቻችን እንደዚሁም ለፕሬዚደንት ሙሴ ቢሂ አብዲ በሚል ባስተላለፉት መልእክት በደረሰው የሰውና ንብረት ውድመት ማዘናቸውን ገልጸው ችግሩን ታልፉታላችሁ ሲሉ አሳውቀው ነበር። የአሁኑ የሶማሌላንድ የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫ ለአጋርነቱ እናመሰግናለን ሲል የህወሓቱን ሰው አመስግኗል። በኢትዮጵያ አሁንም የግድያ ዜናዎች መሰማታቸውን ቀጥሏል። ከቀናት በፊት የአማራና ኦሮሚያ ክልል አዋሳኝ አካባቢዎች ንጹሐንና የጸጥታ አካላት መገደላቸውን የሁለቱም ክልል መንግስታት በመግለጫዎቻቸው አሳውቀው ነበር። አሁን ደግሞ በሲዳማና ኦሮሚያ ክልል አዋሳኝ ስፍራዎች ግድያ ተፈጽሟል፣ አምስት ሰዎችም ለህልፈተ ህይወት ተዳርገዋል ተብሏል። በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታ ላይ እሁድ ምሽት በተቀሰቀሰ ግጭት ነው ቢያንስ አምስት ሰዎች የተገደሉት።
ሲዳማ ክልል ግጭቱ የተቀሰቀሰው በሲዳማ ክልል ጨሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌ መገደላቸውን ተከትሎ ነው ብሏል። አዴሎ ኬጊዮኔ የተባሉት እኚህ አባት እሁድ ምሽት 4 ሰዓት ገዳማ የተገደሉ ሲሆን ለጊዜው ማንነታቸው ባልታወቁ ታጣቂዎች ነውም ተብሏል። ጥቃቱ ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች ተስፋፍቶም በሲዳማ ክልል ጨሪ ወረዳ ሱጫ ቀበሌና በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን አዳርሷል። በግጭቱ እስካሁን ከሲዳማ በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ ክልል የሶስት ሰዎች ህይወት እንዳለፈም ተገልጿል። ከቦናና ቦዳዮ ሆስፒታል የተገኘው መረጃ 15 ሰዎች በጥይት መቁሰላቸውን የሚያስረዳ ነው። ቦና ከገቡ ሰባት ሰዎች ሶስቱ በብርቱ የቆሰሉ ናቸው። በዳዬ ደግሞ ዘጠኝ ሰዎች ቆስለው የገቡ ሲሆን አንዱ ሕክምና እርዳታ ላይ ያለ ህይወቱ አልፏል። ሰው ላይ ከደረሰው ጉዳት ባለፈም በርካታ ቤቶች ወድመዋል። የጥቃቱ ፈጻሚዎች ማንነትን በተመለከተም ታጣቂዎችን ለመለየትና ለማጣራት ጥረት እየተደረገ ነው። ሆኖም በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ ስለማለቱም ነው ኢትዮጵያን ኢንሳይደር የዘገበው። በሌላ ዜና በአዲስ አበባ ፍሬን የበጠሰ ታክሲ ሰዎችን ገድሏል። ፍሬን የበጠሰው ታክሲ ባደረሰው አደጋም ህጻናት ተማሪዎችን ጨምሮ የስድስት ሰዎች ህይወት አልፏል። የትራፊክ አደጋው የተከሰተው በጉለሌ ክፍለ ከተማ ወረዳ 1 ነው። የትራፊክ አደጋውን ያደረሰው ኮድ 3 ሚኒባስ ታክሲ ፍሬን መበጠሱን ተከትሎም በተማሪዎችና ሌሎች ሰዎች ላይ ተነድቷል። ታክሲው ከቁስቋም ሽሮ ሜዳ በመጓዝ ላይም ነበር። ከሟቾቹ መካከል ሁለቱ ተማሪዎች ሲሆኑም በአጠቃላይ ስድስት ሰዎች ላይ የሞት አደጋ እንደዚሁም ሁለት ሰዎች ላይ ከባድናም ሌሎች ሁለት ሰዎች ላይ ደግሞ ቀላል ጉዳት ደርሰዋል። የሽብር ቡድኑ ጠቅላይ ሚኒስትሩና ፕሬዚደንቱን ለመግደል እያደንኳቸው ነው አለም። ከአልቃይዳ ጋር ግንኙነት ያለውና በሶማሊያ በስፋት የሚንቀሳቀሰው ጽንፈኛው ታጣቂ ቡድን አልሸባብ የሶማሊያ መሪዎችን ኢላማ ስለማድረጉ የደህንነት ምንጮች አስታውቀዋል። ብሔራዊ የደህንነትና የመረጃ ኤጀንሲም በትዊተር ገጹ ላይ ታጣቂ ቡድኑ በሀገሪቱ መሪዎች ላይ ጥቃት ለማድረስ ስለሸረበው ሴራ ለመሪዎቹ አሳውቂያለሁ ብሏል። ኤጀንሲው በጉዳዩ ላይ ዝርዝር መረጃ ባይሰጥም ፕሬዚደንት መሐመድ ፎርማጆና ጠቅላይ ሚኒስትር ሁሴን ሮቤልን ለመግደል በተሸረበው ሴራ ተሳታፊ የሆኑትን እያደንኩ ነው ብሏል። ይህ የኤጀንሲው ማስጠንቀቂያ የተሰጠው ሶማሊያ የዘገየ ምርጫ ማካሄድ ተስኗት ፖለቲካዊ ውጥረቱ ባየለበት ወቅት ነው። ከቅርብ ጊዜ ወዲህ አልሻባብ በሶማሊያ የሚያደርሰውን ጥቃት አጠናክሮ ቀጥሏል። በቅርቡ አልሻባብ ከፍተኛ ጥበቃ የሚደረግለት አየር ማረፊያ ላይ ጥቃት መሰንዘሩም ይታወሳል። ከዚህ በተጨማሪም አልሻባብ በቅርቡ በሶማሊያ ማዕከላዊ በለደ ወይኔ ተብላ በምትጠራው ከተማ ባደረሰው ሁለት የአጥፍቶ ማጥፋት ጥቃት 48 ሰዎች ተገድለዋል። ከሟቾቹ መካከልም አንዷ የሀገሪቱ ፓርላማ አባል ናቸው። ሩሲያ በዩክሬን ላይ ከ50 በላይ የሚሆኑ ጥቃቶችን ሰነዘረች። ሩሲያ እስካሁን 125 የጦር አውሮፕላኖችና ሌሎች መሳሪያዎችንም አወደምኩ ብላለች። የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩንም የሀገሪቱ መከላከያ ሚኒስቴር አሳውቋል። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ የፕሬዝደንት ቭላዲሚር ፑቲን ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጿል። ጦሩ በሁለት የከባድ መሳሪያ ክላስተርና ብዙ በሚጠፉ ተወንጫፊ ሮኬቶች ሲስተም ላይ የተሳካ ጥቃት ማድረሱም ተገልጿል። ኢላማዎቹን የመታው የሩሲያ የኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷልም ብሏል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው ጥቃት የዘይት ማጣሪያም እንደዚሁም ሶስት የነዳጅ ዲፖዎችን አጥቅቷልም ብለዋል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው መሆናቸውንም የሩሲያ መንግስት ዜና አገልግሎት ዘግቧል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖችን፣ 88 የጦር ሄሊኮፕተሮችን፣ 383 ድሮኖችን ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስቴር ገልጿል። ከዚህ በተጨማሪም ሩሲያ 1903 ታንኮችን፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳይሎችን፣ 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። ትናንትም የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉ ተገልጿል። ሩሲያና ዩክሬን አሁንም ውጊያ ላይ ቢሆኑም ጎን ለጎን ደግሞ ድርድር እያደረጉም ይገኛሉ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።